كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን መጽሐፍ ቢጽፈው እንዳታምን። አላህን የሚፈሩት ሰዎች ናቸው በቁርአን የሚጠቀሙት። أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. علمنا ما جهلنا، ذكرنا ما نسينا، وأحسن ختامنا يا رب العالمين. تقبل منا القليل واعف عنا الكثير ولا تؤاخذنا بالتقصير، إنك على كل شيء قدير، إنك نعم المولى ونعم النصير، غفرانك ربنا وإليك المصير. የተከበራችሁ የአፍሪካ ቲቪ ፕሮግራም ተከታታዮች፣ ዛሬ የምንነሳው ከሱረቱ አሊ-ዒምራን ከ52ኛው አንቀጽ ነው። ፈለማ አሐሰ ዒሳ ሚንሁም الكفر፣ ዒሳ ሲላኩ፣ ዒሳ ወደ ህዝብ ተልከው ማስተማር ሲጀምሩና ከነሱ መካከል ኩፍር እንዳላቸው ሲረዱ፣ አሐሰ ማለት ኢሕሳስ አደረገ ሲሰማው ማለት ነው። ካፊር እንዳለ መሃላቸው ውስጥ የአላህን መልእክት ለመቀበል ፍቃደኛ ያልሆነ አካል እንዳለ ሲሰማቸው፣ ቃለ መን አንሳሪ ኢለላህ፣ ወደ አላህ ዲን በማደርገው ጥረት ላይ የሚረዳኝ ማን ነው ብለው ጠየቁ ዒሳ ይላል። ቃለ አልሐዋሪዩን ነሕኑ አንሳሩላህ፣ እኛ የአላህ ረዳቶች ነን፣ እኛ አለን አሉ። ሐዋርያን የሚባሉ ቅርብ የሳቸው ደረሶች ተማሪዎች ነበሯቸው። እነዚህ እኛን መዝግብ፣ እኛ የመጀመሪያው የአላህ ዲን ረዳቶች ነን። آመና ቢላህ፣ በአላህ አምነናል። ወሽሀድ ቢአና ሙስሊሙን፣ ሙስሊም ለመሆናችንም የምስክር ቃል ስጥልን አሏቸው። ረበና ጌታችን፣ አመና አምነናል፣ ቢማ አንዘልት ባወረድከው፣ በዒሳ ላይ ባወረድከው፣ ከቀደምት ነቢያትም ባወረድከው አምነናል። ወተበዕና ረሱል፣ ዒሳንም ተከትለናል። ፈክቱብና መዐ ሻሂዲን፣ በአንተ ብቸኛ አምላክነት በዒሳ ነብይነት ከመሰከሩት ሰዎች መስክርልን፣ ጻፈን። ወመከሩ ወመከረ አላህ፣ እነሱ አሴሩ። ምን ብለው? እነዚህ ካፊሮች አሴሩ በዒሳ ላይ ምን እናርገው ብለው፣ እንግደለው ብለው። ወመከሩ ወመከረ አላህ፣ አላህም ለሴራቸው ክፍያውን ሂሳባቸውን ሰጣቸው። ወላሁ ኸይሩል ማኪሪን፣ ሴረኞችን ሂሳብ ከሚከፍሉ ሁሉ የበለጠ ጌታ ነውና አላህ። እዝ ቃለ አላህ፣ እንዴት ነው ሂሳባቸውን ከፈለ የምንለው? አላህ ባለ ጊዜ ያ ዒሳ፣ ዒሳ ሆይ፣ ኢኒ ሙተወፊክ፣ እኔ አንተን እረከብሃለሁ። ተወፈይቱሁ ማለት መውሰድ፣ እወስድሃለሁ። ወራፊዑከ ኢለይ፣ ወደኔ አነሳሃለሁ፣ አወጣሃለሁ። ዒሳ ወዴት ነው የሄዱት? ማን ነው? ወደ ላይ። ያ አላህ፣ እኔ እየቸገረኝ እኮ ነው፣ ይቅርታ። ወራፊዑከ ኢለየ፣ ወደኔ አወጣሃለሁኝ። እኔ ወደ ላይ ነው ያለሁት፣ እኔ ወስድሃለሁ፣ እነሱም አይደርሱበት። በዚህ መንደር ለመንደር ስለሆንክ የሚያገኙ መስሎ ከሆነ ከዛሬ በኋላ ግን እኔ ጋር ወስድሃለሁ። ወራፊዑከ ኢለይ፣ አላህ ዒሳን ወደ ላይ ያወጣ ታዲያ እሱን ወደ ታች ነው ይባላል? ኢላ ማለት ወደ እኔ ማለት ነው። ወሙጠሂሩከ አጸዳሃለሁ፣ ሚነ ለዚነ ከፈሩ፣ እና አናቅም ያንተን መልእክተኝነት የአላህን ብቸኛ አምላክነት አናቅም ካሉት ሰዎች እናጸዳሃለን። ከነሱ ተንኮል ከነሱ የቆሸሸ አስተሳሰብ እናጸዳሃለን። ወጃዒሉ ለዚነ ተበዑክ፣ እናንተን የተከተሉህን ሰዎች እናደርጋለን። ፈውቀ ለዚነ ከፈሩ ኢላ የውም ልቅያማ፣ እኛን የካዱትን ሰዎች እስከ ቂያም ቀን ድረስ እንዲበልጧቸው እናደርጋለን።
በካፊሮች በላይ ከካፊሮች ላይ እናበልጣቸዋለን። ጃዒሉ الذين اتبعوا فوق። ثم إلي مرجعكم መመለሻችሁም ወደኔ ነው። فأحكم بينكم فيما كنتم فيه تختلفون እናንተ ትለያዩበት በነበራችሁት ጉዳይ ላይ በመካከላችሁ ውሳኔ እሰጣለሁኝ። فأما الذين كفروا እኒያ በአላህ የካዱ በነብዩ ዒሳ መልእክተኝነት የካዱ فأعذبهم እቀጣቸዋለሁ عذابا شديدا في الدنيا والآخرة عذابا شديدا في الدنيا والآخرة ብርቱ ቅጣት ነው የምቀጣችሁ በዱንያም በአኺራም እቀጣቸዋለሁኝ። ወማ ለሁም ሚን ናሲሪን ከረዳቶች አንዱ እንኳን አይደርስላቸውም። እኔ የተቆጣሁበትን ነገር አድናለሁ ብሎ ብቅ የሚል ትርው የሚል በአካባቢው የለም። ወአማ الذين آمنوا وعملوا الصالحات እኛ አምነው መልካም ስራ የሰሩ ግን ፈዩወፊህም ኡጁረሁም አላህ Subhanahu Wa Ta'ala ምንዳቸውን ተገቢ ሂሳባቸውን እሱ ነው የሚሞላላቸው፣ እሱ ነው የሚከፍላቸው። ወላሁ ላ ዩሂቡ الظالሚን አላህ ግፈኞችን ስለማይወድ ግፈኞችን እንደዚያ ቀጥቶ አማኞችን ደግሞ በዚህ መልኩ ይመነዳቸዋል። ዛሊክ ይህ ሁለት ታሪክ የአማኞችና የካፊሮቹን ታሪክ መንገራችን ወይም ዛሊክ የዒሳ ታሪክ ፈለማ አሐሰ ዒሳ ሚንሁም الكفر قال من أنصاري إلى الله ብለን የተረክነው ታሪክ ነትሉሁ عليك ባንተ ላይ የምናነበው የአላህ ከአላህ አንቀጾች መካከል ባንተ ላይ የምናነበው ነው። من الآيات والذكر الحكيم ጥበብ ከሆነው ማስታወሻ ከቁርአን ባንተ ላይ የምናነበው ነው ይላል አላህ Subhanahu Wa Ta'ala። ذلك المذكور من أمر عيسى نقرأه عليك من جملة آيات القرآن الحكيم. من أنصاري إلى الله كانوا 12 رجلا 12 ሰዎች ነበሩ። سمي الناصر للنبي حواريا لبياض قلبه وصفاء روحه وفي الحديث لكل نبي حواري وحواري الزبير። ነቢይ عليه الصلاة والسلام ለእያንዳንዱ ነቢይ የቅርብ ወዳጅ፣ የቅርብ ታዛዥ፣ የቅርብ ደረሳለው። የኔ የቅርብ ደረሳዬ የቅርብ ታዛዤ ዙበይር ነው አሉ ነቢ عليه الصلاة والسلام። ሐዋሪ ማለት አስሉ ንጹህ ለማለት ነው። ለምን እነዚህ ሰዎች ነብያትን የሚከተሉ ሰዎች ሐዋሪ የተባሉ? ንጹህ ስለሆኑ ነው ይላሉ። ንጹህ ስለሆኑ፣ ልባቸው የጸዳ ስለሆነ፣ ከውጫቸው ውስጣቸው የበለጠ የጸዳ፣ ለነብያት አስተምሮት አሚን ብለው የገቡ በመሆናቸው ነው ይላሉ። ربنا آمنا بما أنزلت واتبعنا الرسول أي عيسى عليه السلام ዒሳን ለማለት ነው። من أنصاري إلى الله أي بمعنى مع أي من أنصاري مع الله ونذيره ولا تأكلوا أموالكم إلى أموالهم إلى أموالكم مع أموالكم እንደሆነ እዚያ ቦታ ላይ እነዚህ አንቀጾች እንግዲህ ከ52 እስከ 58 የሚያሳዩን የነጅራን ነሳራዎች የነጅራን ክርስቲያኖች ነብዩ ጋር ዓለይሂ ሰላቱ ወሰላም መጥተው ሲከራከሩ የነበሩት የኢሳ አምላክነት ቦታ የሌለውና ኢሳ ማለት ሰው እንደሆነ፣ ኢሳን እንዲያውም ሊገሉት ተንኮል እንዳሰቡበትና ከዚያ አላህ ኢኒ ሙተወፊከ ወራፊዑከ ወሙጠሂሩከ ሚን الذين ብሎ የኢሳን ምንነት የነገረበት አንቀጽ መሆኑንም እናያለን። ሁለተኛው ኢስላም የነብያት ሁሉ እምነት መሆኑን ያመለክታል ይላል። አለ እንደዚህ የሚያሳይ ኢሳ ኢስላም እንደነበሩ የሚያሳይ ነገር አለ እዚህ።
ربنا آتنا بما أنزلت
አመና ቢማ አንዘልተ ወተበዕና الرسول ፈክቱብና مع الشاهدين የት አለ? ኧረ ኢሳ ሙስሊም ናቸው የሚል አለ እኮ እዚህ ሰፈር ፈልጉት።
واتبعنا الرسول ማለት
አቤት
አመንን አልፎ ወተባዕና ረሱል ማለት ያው
ኧረ ተው፣ ኧረ ግልጽ ይሆናል ከሱ የባሰ።
ወሽሃድ ቢአና ሙስሊሙን አላለም እንዴ? ቢአና ሙስሊሙን ዒሳም ሐዋርዮችም ሁሎችም ሙስሊም እንደሆነ ወቁ አሉ እኮ። ዒሳ ኢብኑ መርየም የመርየም ልጅ ዒሳ ሙስሊም ነበረ፣ እንደው ለሐዋርያት ሙስሊም መሆናችንን መስክርልን እያሉት ያስመሰክሩት ነበር ነው እኮ የሚለው። አልአንቢያ ሁላቸውም ነቢያቶች ሙስሊሞች ነበሩ። እኽወቱን በኑ ዓላት የተለያዩ እናቶች ልጆች ናቸው። ተቅሪር ሐዲስ አነ الرسول صلى الله عليه وسلم في أن لكل نبي حواريين وأنصارا ለእያንዳንዱ ነቢይ ሐዋርያትና ረዳቶች እንደነበሯቸው የሚያመለክትም አባባል እንዳለ በግልጽ አይተናል። ፈድሉ አህሊ ላ ኢላሃ ኢላላህ የላ ኢላሃ ኢላላህ ሰዎችም ትልቅ ክብራቸውና ማዕረጋቸው ምን እንደሆነ በግልጽ አይተናል። አላህ Subhanahu Wa Ta'ala ዒሳን ከነ ህይወታቸው የወሰዳቸው እንደሆነም አይተናል። በኋላም ይወርዳሉ ብለውናል ነብዩ አለይሂ ሰላቱ ወሰላም በሐዲሳቸው። ኢስላም ቀስ በቀስ የሚያብብና የሚያድግ መሆኑንም በይፋ አይተናል። صادق وعد الله تعالى بعزة أهل الإسلام وذلة اليهود على مدى الحياة። ኢስላም እያበበና የበላይ የሆነ እንደሚመጣና ካፊርና አይሁድ የበታች እየተዋረደ እንደሚሄድ በይፋ የሚያመለክት አባባል አለው። እዚህ የት አለ? ወጃዒሉ الذين اتبعوك فوق الذين كفروا إلى يوم القيامة። አዳ እሳቸውን የተከተሉ ማለት እነማን ናቸው? ክርስቲያኖች ናቸው? ነሳራዎች፣ አይሁዶች? ላ ሙስሊሞች። በትክክል ጃዒሉ الذين اتبعوك ማለት ሙስሊሞች ማለት ነው። የዒሳ ተከታይ ትክክለኛ የዒሳ ተከታይ ማለት ሙስሊሞች ናቸው። إن مثل عيسى عند الله የዒሳ ምሳሌው የዒሳ ነገር እኮ የቸገረን አባት ማን ነው ልትል ነው? አባት የሌለው ሰው ስለዚህ አባት ፍለጋ ሄድንና ነው የአላህ ልጅ ነው ያልነው ነው የሚሉት እነሱ። إن مثل عيسى የዒሳ ምሳሌው عند الله አላህ ዘንድ كمثل آدم እንደ አደም ምሳሌ ነው። خلقه من تراب የፈጠረው እሱን ካፈር ነው። ማንን? አደምን። ثم قال له كن فيكون ሁን አለውና ወዲያው ሆነ። ኩን ፈካን ነው ነገሩ። الحق من ربك እውነቱ ከጌታህ የመጣ ነው። فلا تكن من الممترين በዒሳ ሰውነት ከሚጠራጠሩ ሰዎች አትሁን። فمن حاجك فيه من بعد ما جاءك من العلم እውቀቱ ከመጣህ በኋላ ስለዚህ ጉዳይ የሚከራከርህ ሰው ፈቁል በለው ተዓለው ኑ በላቸው ነድዑ አብናአና ወአብናአኩም ወንድ ልጆቻችሁን ወንድ ልጆቻችንን እንጥራ፣ ወኒሳአና ወኒሳአኩም ሚስቶቻችሁንና ሚስቶቻችንን እንጥራ፣ ወአንፉሰና ወአንፉሰኩም ራሳችንንና ራሳችሁን እንጥራና ثم نبتهل ከዚያ እንማማል ምን ፈነጅዐል ለዕነተ ላህ ዐለል ካዚቢን የአላህን ላዕና ውሸታም በሆነው ላይ አካል ላይ ይውረድ ብለን እንርገም። ይህንን ከቻላችሁ ለሙባሃላ ፈቃደኞች ናችሁ ከመጣችሁ ዝግጁ ነኝ ላደርጋሉ። ከዚያ በኋላ ሰበሰቡ። ዓሊይና ፋጢማን ጠሩና ልጆቻችሁን ይዛችሁ ነው አሏቸውና ብቅ አሉ። ሲባል ማንም አልመጣም፣ ፈሩ። ኧረ የሰውዬ ብንታረቀው ይሻላል ሊጨርሰን ነው አሉ። ኢነ هذا لهو القصص الحق የእውነቱ ታሪክ ይሄንን ይመስላል። ወማ ሚን ኢላሂን ኢላላህ ከአላህ ሌላ ሌላ ምንም አምላክ የለም። ወኢነ አላህ ለሁወ العዚዙ الሐኪም አላህ ብቻውን አሸናፊና ጥበበኛ ነው። ፈኢን ተወለው እምቢ ካሉ ይሄን አንቀበልም ካሉ ፈኢነ አላህ ዓሊሙን ቢልሙፍሲዲን አላህ አጥፊዎችን በትክክል ያውቃልና ከእነሱ ጋር አትሁኑ ይላል። እነዚህ አንቀጾች በሰፊው የሚያሳዩት አላህ Subhanahu Wa Ta'ala መልእክተኛውንና የመልእክተኛውን ተከታዮች እንዴት እንደሚንከባከብ፣ ሰዎች በጣም የሚተማመኑበት ነገር ሲመጣ መማማል እንዳለ፣ አንተም ቤተሰብክን ያም ቤተሰቡን ይዞ ባልና ሚስቶች ባይስማሙ በሆነ ነገር ቢጣሉ ቁጭ ብለው ቤተሰቦቻቸውን ይዘው መማማል እንደሚችሉ በይፋ ያመለክታል። የአላህን Subhanahu Wa Ta'ala ብቻም ለአምላክነትና ኢሳም ሆነ ሌላው ሰው ለአምልኮነት የማይሆኑ መሆናቸውን በይፋ ያስተምረናል። አላህ Subhanahu Wa Ta'ala በምድር ላይ የሚያበላሹትንና የሚያጠፉትን ሰዎች ወዮላችሁ ብሎ የዛተባቸው መሆኑንም በይፋ ተመልክተናል። የዛሬው ትምህርት በዚህ ላይ ያብቃ። በሚቀጥለው ትምህርት በሚቀጥሉት ርዕሶች እስከምንገናኝ ድረስ ደህና ሁኑ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን።